አሁን ላይ ቢዘገይም የሆነ የገባኝ ነገር ስላለ ነው አንተን ይቅርታ ለመጠየቅ የመጣሁት። So አታሳፍረኝም ብዬ አስባለሁ። ማለት ይቅርታ ካረክልኝ እና ደግሞ ፍቃደኛ ከሆንክ ከሩታ ጋር እኛ ያበላሸነውን ነገር እኛ ማስተካከል ከቻል እኛ እንድናስተካክለው ብፈቅዱልኝ በጣም ደስ ይለኛል።
የትኛውም ነገር እውነት ቢዘገይም መውጣቷ አይቀርም እና ቆይቶም ቢሆን ስለገባ ደስ ብሎኛል። ስህተትህንም ካወቅከው አንተ ብቻ ሳይሆን ወንድምህም ስህተታችሁን ካወቃችሁት normal ነው።
ያው እሱ
ምን ያህል ግን በመሀል ገብታችሁ የብዙ ሰው ህይወት እንዳበላሻችሁም በደንብ መረዳት አለብህ። ስለዚህ ከዚህ በላይ እዚህ መቆየት ያለብኝ አይመስለኝም እና ቤላ በቃ እፈልጋለሁ ስላልከኝ ነበረ። ለዚህ ጉዳይ ከሆነ መልካም ጊዜ ይሆንላችሁ። መሄድ አለብኝ ወንድሜ።
አኩኩሉ በሉ ልጆች እንደገና ዙሪያዬ ጨልሟል፣ ለእኔ አልነጋም ገና፣ ለእኔ አልነጋም ገና።
ሰላም ሰላም፣ እንዴት ናችሁ የዩቲዩብ ቤተሰቦቼ? ያው ዛሬ እንግዲህ የመጣሁበት ምክንያት አብርሃምን ላወራው ነው እና የማወራበት ምክንያት ደግሞ እስከ ዛሬ ድረስ ብዙ ነገር እያልኩት ነበር ምናምንና አሁን ላይ ግን እውነቱ ገባኝ። ማለት በቃ ከረፈደም ቢሆን እውነቱ ገባኝና ይቅርታ መጠየቅ ፈለግኩኝ። ማለት አላቅም ስላችሁ ሮቤል ምናምን ነገር እስካሁን ድረስ ምንም የተረዳው ነገር የለም እና አሁንም በዛው ድርቅ ባለበት ሁኔታ ላይ ነው ያለው እና እኔ ደግሞ ብቻዬን መጣውና በቃ ሮቤል እውነታውን እስኪረዳ ድረስ እኔ ይቅርታ ልጠይቅ ብዬ አሰብኩኝና ያው ዛሬ አቤልን ጠርቼዋለሁ። እስኪ በአቤል በኩል ነው ላገኘው ያሰብኩት አብርሃምን። So አቤል እስኪመጣ ድረስ እየጠበቅኩት ነው ያለሁት እና በቃ ብቻ ግን በአጭሩ ምን ልላችሁ ነው እስከ ዛሬ ድረስ አብርሃም ባልሆነው ነገር እያልኩት ማለት ብዙ ነገር እያልኩት ምናምን ነገር በቃ ብቻ ቆጨኝ ማለት ያውላ ነገር ማለቴ በጣም ነው ያስደበረኝ እና አሁን ደግሞ አግኝቼው ያለውን ነገር ነግሬው ቢረፍድም ይቅርታ ያደርግልኛል ብዬ አስባለሁ እና ያው ደግሞ የሰው ልጅ ሆኖ ይሳሳታልና እህቴ ናት ምናምን በቃ በእሷ ሲመጡብኝ አልቻልኩም። ስሜታዊ ሆኜ ምንም ሳላገናዝብ የተናገርኳቸው ነገራቶች ምናምን ነገር አሉ። So እነዛን ነገራቶች ጠቅሼ ይቅርታ ለመጠየቅ ነው ያሰብኩት እና ሌላው ደግሞ ለእኔ ይቅርታ ካረገልኝ በኋላ በቃ በዚህ ሁኔታ ላይ መቀጠል አልፈልግም። ማለት ሩታና አብርሃምን እኛ ነን እንትን ማለት ለዚህ ሁላ ነገር እንትን ያደረግናቸው እኛ ነን ብዬ ስለማስብ እኔው ማስተካከል ከቻልኩ አብረው ቢመለሱ፣ ካልሆነም ደግሞ የተቻለኝን ያህል እጥራለሁ። ያው አቤልም እየመጣ ነው። ግቢ ከመጣ ቆይቶ ነበርና እኔ መግቢያ ልስራላችሁ ብዬ ነው። እስኪ እሱ ይድረስና ደግሞ እናወራለን። አቤል እንዴት ነው?
ሰላም ነው።
ሰላም ነው አለን። ያው ዛሬ ለምን እንደጠራው መቼስ ገብቶሃል?
አዎ ገብቶኛል።
አዎ ያው ያለው ነገር ነው ማለት እስከ ዛሬ ድረስ ስሜታዊም ሆኜ ምናምን ያው በሩታም በኩል ስለመጣብኝ የሆነ ስሜታዊ ሆኜ አላስፈላጊ ነገራቶችን እያረኩ ነበርና በቃ አሁን ደግሞ ይቅርታ ልጠይቀው ወሰንኩ። ማለት ቢረፍድም ነገራቶች ገቡ። ስለዚህ አሁን አንተን የጠራሁበት ምክንያት ያው እሱን ጠርተኸው እንዳወራው ነው። ማለት direct ደውዬ ብጠራው ላይመጣልኝ ይችላል ብዬ ስላሰብኩ ነው። እና አንተም ደግሞ ያው ትረዳኛለህ ብዬ አስባለሁ። ከሱ ይልቅ አንተ ስለቀለልከኝ ነው አንተ ጋር የደወልኩልህ። ስለዚህ ብትደውልለት ደስ ይለኛል።
ያው ደውልለት ሳይሆን ደውዬለታለሁ፣ ነግሬዋለሁ፣ ይመጣል። ግን ደግሞ ነገሮች አሁን በጣም ረፍተዋል፣ ብዙ ነገር ተበላሻሽተዋል። እንዳየኸው እህትህም ሩታ ከቤት ወጥታ የራሷ ቤት ተከራይታለች። ነገሮች ሁሉ በጣም ብልሽልሽት ብሏል። እንደ መጀመሪያ አይደሉም። ግን አብርሃም ይቅርታ እንዲያደርግልኝ እፈልጋለሁ ካልክ እሱ እኔ ጠንቅቄ ስለማውቀው ይቅርታ ያደርግልሃል። የይቅርታ ልብ አለው፣ ሰው ላይ አይጨክንም። አንተም ታውቀዋለህ። ብዙ ነገር ሲፈጠርበት እንዳላወቀ ሆኖ ብዙ ነገር አሳልፏል። ብዙም ግርግር ተፈጥሮ ነበረ። እሱን ችሎ ሁሉ ነገር አሳልፏል እና ያለፈውን ነገር እያሰበ መጥፎ መጥፎ ነገሮችን እያሰበ ምናምን ይቅርታ የማያደርግን አይነት ሰው አይደለም። ጠንቅቄ ስለማውቀው ጓደኛዬ ነው። ይቅርታ ያደርግልሃል። ግን ደግሞ ከሩታ ጋር ያለውን ነገር ይስተካከላል አስተካክላለሁ ብለህ የምታስብ ከሆነ እሱ የረፈደ ይመስለኛል። እኔ እርግጠኛ ባልሆንም እሱ ነገር የረፈደ ይመስለኛል።
አዎ ግን ምን አለ መሰለህ አቤላ፣ ይኸውልህ እኔ አሁን በእኛ ምክንያት ነው የተበላሸው ብዬ ነው የማስበው። ማለት መጀመሪያ መንስኤው እኛ ባንሆንም እንደዚህ ሊሆኑ የቻሉበት ምክንያት በእኛ ነው ብዬ ስለማስብ በቃ ይህን የጸጸት ስሜት ከውስጤ ላይ ነፃ ለማድረግ ነው አሁን አንተንም የጠራው። አንተም ደግሞ የጠራውበት ዋነኛ ምክንያት በይቅርታውም እነሱን ለማስታረቁም ታግዘኛለህ ብዬ ስላሰብኩ።
አብሽ ምን መሰለህ፣ ያው ከእናንተ ጋር ከዚህ በፊት የተፈጠረውን ነገር ታውቃለህ። ጥል እስከ ጥል ሌላ ነገር ውስጥ እስከ መግባት ድረስ ተደራርሰናል። የማይሆን ነገሮችም ውስጥ አድርገናል። በሩታና በአብርሽ መሀል ደግሞ ያላስገባነውም ትልቅ ሰውም የለም። ትልቅ ሰው እስኪገባበት ድረስ ነው የነሱ ጉዳይ። ግን ደግሞ እኔ 100% ሆኜ የነሱ ነገር አይስተካከልም ማለት ባልችልም፣ ግን ደግሞ አሁን ላይ ያሉበት ነገር በጣም ይከብዳል። አቡሽ የምሬ ነው። በእኛ የሚስተካከል አይደለም ወይ አንተ መተህ አሁን የሚስተካከል ነገር አይመስለኝም።
አይደለም ይኸውልህ፣ እኔ አሁን በእሷ በኩል ትንሽ የሚያስቸግረው የነበረው እኛ ምንም ስላልተረዳናት ነው። ማለት ያለውን ነገር ምናምን ስላልተረዳ ነው። አሁን ደግሞ ረፈደም ዘገየም ቢሆን እኔ የተወሰነ የገባኝ ነገር አለ። So ሮቤልንም ቢሆን ነገ ከነገ ወዲያ አስረድቼው የሆነ የሚገነዘበው ነገር ይኖራል ብዬ አስባለሁ እና ስለዚህ በሩታ በኩል ያለውን ነገር እንደምንም ብለን እኛ ለማስተካከል እንሞክራለን። አንተ ግን አብርሽን እንድታሳምንልኝ ነው በቃ። ማለት እኔ ዛሬውኑ ይቅርታ ጠይቄው ዛሬውኑ እሱን ደግሞ ስጠይቀው ከበደኝ ታውቃለህ። ስለዚህ አንተ በሱ በኩል ያለውን ነገር ያው ለሱም ቢሆን ጓደኛው ነህ፣ ሩታም ብትሆን ያው የስጋ ዝምድናም ባይኖራችሁ እህትህ በላት በቃ። ስለዚህ የሁለቱ መለያየት ምናምን ደግሞ ሁሉንም ነው የሚያስጨንቀው ታውቃለህ።
በጣም ያስጨንቃል። ኖቤል ምናምን ያልከው ኖቤል ነው የሁሉ ነገር ውስጥ ነገሮች እያቀሳሰረ ወይ ደግሞ እያባባሰ፣ እንደውም ከሱ አንተ ትሻላለህ፣ ትንሽ ነገሮችን በማስተዋል አንተ ትሻላለህ።
ያው እሱን ታውቀዋለህ ማለት ያው
ልጅ ሳይኖረው ልጅ ነው ብሎ አምጥቶ ብዙ ነገር ፈጣጥሯል። ይህ ልጅ አሁን አብርሃም የማያውቀው ልጅ ነው ቤቱ አስቀምጦ ያለው ልጅ ገብቷል። ብዙ ነገር የፈጣጠረው ኖቤል ነው። ነገሮች ሁላ እንዲስፋፋ ያደረገው ኖቤል ነው።
ያው እሱም እኮ ግን አልተረዳም ማለት ያለውን ነገር ምናምን ስላልተገነዘበ ነው። ገባህ? እና ደግሞ ያው ይሄ ያለ አይደል ጉርምስና እድሜ ላይ ምናምን ስላለ ነው ያለውን ነገር ደግሞ እኔም ቢሆን አስረዳዋለሁ ማለት ብቻ በአብርሃም በኩል ያለውን ነገር ሰላም ካረግን በሌላ በኩል ያለውን ነገር እንደምንም ብዬ ለመወጣት እሞክራለሁ። ማለት እኔ ይሄ ሁላ ነገር ስለፈጠርኩ አእምሮዬን ነፃ ለማድረግ ነው። ተረድተኸኛል አቤላ?
አዎ ልክ ነህ። ማለት እንደ ድሮ አሁን እርግጠኛ ሆኜ የምናገርበት time ላይ አይደለሁም። ገብቶሃል?
የፈለገ ያህል
ይሆናል አብርሽና ሩታ መሀል ላይ ያለው ነገር ትንሽ የሚከብድበት time ስለሆነ እርግጠኛ ሆኜ አልናገርም። ግን ደግሞ ከአብርሃም ያለው ነገር የሚስተካከል ይመስለኛል። ማለት ይቅርታ ያደርግልሃል።
አው ግን አእምሮዬን ደግሞ ነፃ ለማድረግ የግድ እነሱንም እንትን ማለት አለብኝ። አገባ የሆነ የጥፋተኝነት ስሜት ነው እየተሰማኝ ያለው። አሁን እኮ ያልተረዳኸኝ ነገር በጣም ነው የጥፋተኝነት ስሜት እየተሰማኝ ያለው። ስለዚህ ሁለቱ አብረው መሆን መቻል አለባቸው። በቃ ያን የጥፋተኝነት ስሜት ከውስጤ ላይ ለማስወጣት ያንን ለማድረግ ደግሞ የትኛውንም ያህል ርቀት መጓዝ ካለብኝ እጓዛለሁ። ብቻ አንተ ተባበረኝ ማለት።
እኔ እተባበራለሁ። ከመተባበር ወደ ኋላ አልልም። ምክንያቱም ሩታም እንደ እህቴ ነው ማለት፣ አንተ እህት ብትሆንም የስጋ ዘመድ ብትሆንም እንደ እህቴ ነው ማለት፣ አብርሽ ደግሞ አብሮ ያደገ ወንድሜ ነው እና የእነሱን ሰላም ነው የምፈልገው። ብዙ ነገር አድርጌያለሁ ለእነሱ ብዙ ነገር ተብያለሁ። አንተ ራስህ ታውቃለህ። ግን የተቻለኝ ነገር አደርጋለሁ። አሁንም ቢሆን ግን ደግሞ አሁን ስለረፈደ እኔ እርግጠኛ ሆኜ አልናገርም። እንደ በፊቱ እርግጠኛ ለነሱ እየተከራከርኩ ለሩታና ለአብርሽ እየተከራከርኩ እርግጠኛ ሆኜ እንትን ማለት አልችልም። አብሮ መጥቷል።
አብርሃም ሰላም ነው።
ወይ ሰላም ነው? እንዴት ናችሁ?
እንዴት ነህ?
አማን ነው። አቤላ እንዴት ናችሁ? ሰላም ነው አላችሁ?
ያው ዛሬ ለምን እንደፈለግኩ መቼስ ነግሮሃል።
አይ ነግሬው ሳይሆን
እኔና አቡሻ እንፈልጋለን ብቻ ነው ያለኝ።
እሺ ቀለል ለማድረግ ያህል ያው እስከ ዛሬ ድረስ ታውቃለህ ማለት ብዙ መንገድ ሄደናል ምናምን የኛ ጥፋት አለበት ብዬ አላስብም። በእርግጥ ግን ቢሆንም ማለት እኛ ደግሞ ነገራቱን ሳናጣራ ምናምን ያውላ ነገር መፍጠር አልነበረብንም እና በዛ ነገር ይቅርታ ለመጠየቅ ነው አንተና ዋነኛው በቃ አላማው ይቅርታ ለመጠየቅ ነው። ስለ ያው ተረድተኸኛል መቼስ
አብርሽ ምን ሊል እኔ ልንገረውና አብርሽ ምን ሊል እንደፈለገ ታውቃለህ? ያው እስከ ዛሬ የተፈጠረው ነገር ልክ እንዳልሆነ በእነሱ በኩል ያው እኛ ላይ የተፈጠረ አንተ ላይ የተፈጠረው ነገር ልክ እንዳልሆነ ዛሬ ገና ገብቶት ሊያስረዳን የመጣው እና እሱ ሌላውን እሱ ቢያናገረ ደስ ይለኛል። አናግረው።
ያው አዎ ማለት ነገራቶችን በሮቤል በኩል ነው የመጡት ያው እና በሱ በኩል ሲመጡ እሱም አላወቀም ማለት ልክ ነው የመሰለው። በቃ እኔም ደግሞ ያን ነገር ልክ ነው ብዬ ተቀብዬ ነበር ያው ሁላ ነገር እያደረኩ ያለሁት እና ሩታ ደግሞ ያው እህታችን ናት። በእሷ ሲመጡብን ታውቃለህ ምን ያህል ስሜታዊ እንደምንሆን እና ስሜታዊም ስለነበርን ነው ያው ሁላ ነገር ሳናገናዝብ ያደረግነው። አሁን ላይ ቢዘገይም የሆነ የገባኝ ነገር ስላለ ነው አንተን ይቅርታ ለመጠየቅ የመጣሁት። So አታሳፍረኝም ብዬ አስባለሁ። ማለት ይቅርታ ካረክልኝ እና ደግሞ ፍቃደኛ ከሆንክ ከሩታ ጋር እኛ ያበላሸነውን ነገር እኛ ማስተካከል ከቻል እኛ እንድናስተካክለው ብትፈቅዱልኝ በጣም ደስ ይለኛል።
አይ ችግር የለውም። ያው የትኛውም ነገር እውነት ቢዘገይም መውጣቷ አይቀርም እና ቆይቶም ቢሆን ስለገባ ደስ ብሎኛል። ስህተትህንም ካወቅከው አንተ ብቻ ሳይሆን ወንድምህም ስህተታችሁን ካወቃችሁት normal ነው።
ያው እሱ
ምን ያህል ግን በመሀል ገብታችሁ የብዙ ሰው ህይወት እንዳበላሻችሁም በደንብ መረዳት አለብህ። ከዛ ባለፈ እኔ ችግር የለውም ይቅርታ ላልከው ነገር እኔ ይቅርታ አድርጌልሃለሁ፣ ምንም ችግር የለውም። ለምን አንዳንድ ጊዜ በይቅርታ ውስጥ ብዙ ነገር ይገኛልና ለነገሮች እኔ ችግር የለብኝም አሁንም ቢሆን ማለት ነው። ብቻ ዋናው እውነቱን እንድታውቁልኝ ብቻ ነበር የምፈልገው የነበረው ማለት ነው። እና እውነቱን እንድትረዱት ነበር የምፈልገው አንተ ብቻ ሳትሆን ወንድምህም ጭምር እውነቱን እንዲያውቀው ነው የኔ ፍላጎት የነበረው ማለት ነው። እና እውነቱን ስለተረዳህም ከልብ አመሰግናለሁ። ለይቅርታው ደግሞ ላልከው ነገር ምንም ችግር የለውም። እኔ ይቅር ብያለሁ፣ ይቅርታ ማድረግ የለህም።
አዎ ግን ምን አለ መሰለህ አብርሽ፣ እኔ አሁን ያንን ሁሉ ነገር በእኛ በኩል እንደመጣ ነው የማስበው። ማለት አሁን አንተም mention አድርገኸዋል፣ ብዙ ነገራቶች ምናምን የተበላሸው በእናንተ ምክንያት ነው ብለሃል። So እነዚህን ነገራቶች ማለት ነው ከአእምሮዬ ነፃ ለማድረግ የግድ እናንተ መመለስ አለባችሁ። ማለት ወደ ቀድሞ ፍቅራችሁ ወደ ቀድሞ ነገራችሁ ተመልሳችሁ ሳይ ነው እኔም በቃ አእምሮዬ ነፃ የሚሆነውና
ነው። ግን ደግሞ ያው አሁን ላይ ለሱ ነገር ትንሽ የረፈደ መሰለኝ። አንተ የገባህ ያህል እውነቱን እሷ የገባት አይመስለኝም እና አንተ የገባህ ያህል እሷ እውነቱን ተረድታው ቢሆን ኖሮ ያኔ ድሮ ሩታ ወደ ቤት ትመለስ ነበረ እና ስለዚህ እሷ አሁንም የሚገባት አይነት ሰው ስላልሆነች እኔ አሁን እንዲህም እንዳም አልልህም። ነገሩን ማስተካከል ከቻል በራሳችሁ መንገድ ሩታን አግኝታችሁ ለማስተካከል ሞክሩ። ከዛ ውጭ ያለው ነገር ግን በእኔ በኩል ምንም ላግዛችሁ ምረዳችሁ ነገር የለም በዚህ ሰዓት።
አዎ ግን ምን አለ መሰለህ ይኸውልህ አብርሃም፣ ስለ የኛ ነው ጥፋቱ እያልኩ እኮ ነው። ማለት ሮቤል የሆነ ነገር ይዞ መጣ፣ እኔም ያንን ነገር accept አድርጌ ቀጥታ በቃ ወደ እንትን የገባ ነውና ያ ነገር ደግሞ የኛ ነው ጥፋቱና ልክ አይደለንም እያልኩኝ ነው። ይቅርታም የምጠይቅበት ዋነኛ ምክንያት ደግሞ እሱ ነው።
ስለዚህ ሩታ ምንም ጥፋት የለባትም። አሁንም ቢሆን so እሷ በቃ የመሰላት ነገር ነው እዛ ጋር እያደረገች ያለችው። ስለዚህ
በመሰለኝ ደግሞ ብዙ ህይወት እየፈረሰ መጥቷልና አሁን እኔ እንዳጠቃላይ ከአንተ ጋር መከራከርን መጨቃጨቁንም አልፈልገውም። ይቅርታ ላልከው ነገር ይቅርታን ተቀብያለሁ። ከዛ ውጭ ላለው ነገር ግን ከኔ ጋር ሳይሆን ከራሷ ከሩታ ጋር አውርታችሁ የምትፈቱት ነው የሚሆነው እንጂ እኔ እዚህ ጋር ምንም የማደርገው ነገር አይኖርም።
እኮ እኔ ምን ማድረግ አለብኝ
ነገር ማስተካከል ከፈለግ ከእሷ ጋር አውርተህ አንተ የገባህን እውነት ለእሷ አስረድተህ ወደ ቤት እንድትመለስ ማድረግ ትችላለህ። ከዛ ውጭ ያለው ነገር ግን ምንም በእኔ በኩል እንትን የሚለው ነገር አይኖርም፣ እውነቱን ለመናገር ማለት ነው።
እኮ አሁን ደግሞ social media ላይ ራሱ እያየው ነበር እና በእናንተ ክፍተት መሀል ሌላ ሰው እየገባ ነው እና ይሄ ነገር ደግሞ ጥሩ አይደለም። ማለት የሚሄድበት መንገድ ምናምን እያዩ ያለሁት ነገር በጣም የሚያስጠላ ነገር ነው። So
እሱን አይተህ ነው ዛሬ ላይ እውነቱ የገባህ ወይ
አይደለም? እሱን አሁን የጠቀስኩበት ምክንያት ይኸውልህ፣ አሁን እሷ እውነታው እስኪገባት እኔ ደግሞ እንትን እስኪለኝ ምናምን በምትሉበት time በቃ አላ መሀላችሁ ላይ ክፍተት እየፈጠራችሁ ነው። እዛ ክፍተት ውስጥ ደግሞ ብዙ ሰዎች ገብተው መጠቀም ይፈልጋሉ። እና ያንን ነገር አንተ ቢያንስ ማለት እኔ አሁን ብዙ ርቀት ለመሄድ ነው የመጣው ዛሬ ላይ ስመጣ እዚህ ጋር ሁለታችሁን አንድ ላይ ሆኑ ብዬ ስጠይቅህ አንተ በጣም ብዙ ርቀት እንደሚሄድ አስቤ ነው፣ ገባ? ስለዚህ ምንም ያህል ርቀት እኔ እሄዳለሁ፣ ችግር የለውም። እሷንም ለማሳመን ብዙ ሞክራለሁ ብዬ በራሴ በቃ ሙሉ እምነት አለኝ። ነገር ግን በአንተ በኩል አሁን ላይ እየገባ ያለ ነገር አለ። ያንን ነገር ደግሞ እንድታስተካክል ነው ማለት።
ችግር የለውም። ለሱ ለማስተካከል አለማስተካከሉ አንተ አይደለም የምትነግረኝ፣ ምንም ችግር የለውም። አሁንም ቢሆን እኔ ምንም ሌላ ግንኙነት ጀምሬ አይደለም፣ ሌላ ፍቅረኛ ይዤ አይደለም። Normal just friend ነው ከልጅቷ ጋር ያለን ግንኙነት። ምንም አዲስ ነገር የተፈጠረም ነገር የለም። እሱ ስጋት ሊገባህ አይገባም። ከዛ በፊት ግን እንዳልኩ ነገሮችን አስቀድመህ ለማስተካከል ሞክር። ከዛ ውጭ ያለው ነገር እኔ ከዚህ በላይ እዚህ መቆየት ያለብኝ አይመስለኝም እና ቤላ በቃ እፈልጋለሁ ስላልከኝ ነበረ። ለዚህ ጉዳይ ከሆነ መልካም ጊዜ ይሆንላችሁ። ምናልባት አዲስ ነገር ካለ ከእሷ ጋር አውርተህ የተፈጠረ አዲስ ነገር ካለ ደውልልኝ። ሌላው ነገር normal ነው። ትቻለሁ፣ ሁሉንም ነገር ትቻለሁ። ይቅርታንም ተቀብያለሁ። ስለዚህ እኔ መሄድ አለብኝ ወንድሜ። መልካም ጊዜ ይሁንልህ። ምንም ችግር የለውም። አቤላ እደውልልሃለሁ። በቃ ቻው፣ በቃ
ቻው፣ በቃ እሺ።
ኮሻ ቤላ ምን ትመክረኛለህ? ማለት አሁን ላይ ያው እንደምታየው ነውና የሆነ የምታግዘኝ ነገር አይኖር?
አይ ችግር የለውም። እኔ የተቻለኝን ነገር እንደዚህ በዚህ ጉዳይ አግዘኝ በለኝ። ያው ለመልካም እስከሆነ ድረስ
ያው ለመልካም ነው መቼስ ከዚህ በኋላ
ለመልካም እስከሆነ ድረስ እኔ በየትኛውም ነገር አጠገብ እሆናለሁ። ሰው በመጥፎ ነገር ብቻ ነው ከጎን መሆን ማልፈልገው። ሌላ ለመልካም ለአብርሽና ለሩታ ለአሪፍ ነገር ስለሆነ አጠገብ እሆናለሁ። ችግር የለውም። በዚህ ነገር አግዘኝ በለኝ። የትኛውም ነገር አብርሃምን ልታገኝ ስትፈልግ ከዚህ በኋላ ሌላም ሰው ማግኘት ስትፈልግ አገናኝ ካልከኝ እኔ አገናኛለሁ፣ ችግር የለውም። ከዛም አልፎ በሌላም ነገር ደግሞ አግዘኝ፣ የምትፈልገው ነገር አግዘኝ ካልከኝ አግዛለሁ። ምክንያቱም የእነሱን ነገር እኔም እፈልገዋለሁ። አሁን ነገር እንዲስተካከል እፈልጋለሁ። ብዙ ሰው በሌላ ነገር እየተረጎመኝ ነው ማለት እኔ አሁን ከእናንተ ከሩታ የሸሸሁት አጠገቧ ያልሆንኩት እናንተ አጠገቧ ስለሆናችሁ ነው። ማለት እኔ አሁን በዚህ ሰዓት አጠገቧ ብሆን በሌላ ነገር ነው የሚታሰብብኝ፣ ወይ ደግሞ እናንተ ሌላ ጥል ውስጥ ነው ምንገባ ስለመሰለኝ ነው። እና እያስመሰልክባት ነው፣ እየካድካት ነው፣ ብዙ ነገር እየተባልኩ ግን ለእሷ ያለው ነገር ምንም የሚቀንስ ነገር የለም። ማለት እኔ ጋር ያለው በድሮ ነው ቦታዋ ማለት ነው። እንደ እህቴ ነው ማለት በጣም ነው የምወዳት። የምሬ ነው። ብዙ ነገር አማክራኛለች፣ ብዙ ነገር አማክሬያታለሁ። በክፉ ቀን አብራኝ ሆናለች፣ በክፉ ቀን አብሬያት ሆኛለሁ። ምንም ነገር የሚለዋወጥ ነገር የለም። የእሷን ደስታ ስለምፈልግ የአብርሽም ደስታ ስለምፈልግ በየትኛውም ነገር አግዘኝ ካልከኝ ለማገዝ ወደኋላ አልልም። ገብቷል። ግን ሌላ ነገር አሁንም ሌላ ነገር ታስቦ ምናምን ታቅዶ ከሆነ
አይ ምንም ማለት ያለውን ነገር ይኸውልህ ግልጽ ሳደርግልህ ሮቤል እንደነገርኩ ነው። ነገሩን ገና አልተረዳም እና እሱንም ለማሳመን እሞክራለሁ። ሩታንም ገና አላወራኋትም። መጀመሪያ ልክ ነገሩ እንደገባኝ እናንተን ላውራችሁ ብዬ ነው። ቀስ በቀስ አወራቸዋለሁ ብዬ አስባለሁ።
በቃ እኔ ሌላ ነገር ካላሰብክ እሺ፣ ምናልባት አሁን ከአብርሽ ጋር ያለችዋን ልጅ አይታችሁ የሆነ ነገር አስባችሁ ከሆነ
አቤላ እኔ እንደዚህ አይነት ሲጀመር የልጅ ስራ አልሰራም። ያው ታውቃለህ ማለት ግን አንተም ደግሞ ማለት ነው እንድትረዳኝ የምፈልገው ዋነኛው ነገር ከእሷ ጋር ያላትን ነገር ማለት እሱና እሷ ያላቸው ነገር በልክ ቢሆን።
ስለሱ አታስብ። አሁን እንዳለክ ነው በቃ ሌላ ነገር የለም። ስለሱ አታስብ።
አዎ ስልህ ግን እንደዚህ በክፍተት ውስጥ የሚገባ ነገር ነው ትልቅ ነገር የሚሆነው ወደፊት።
ችግር የለውም አቡሽ፣ ችግር የለም። ለሱ አታስብ። አንተ አግዘኝ በምትለኝ ነገር አግዛለሁ። በቃ ሌላው ነገር አልፏል። እኔም ደስ ብሎኛል። የይቅርታ ልብ ሁሉ ነገር ገብቶ በዚህ ሰዓት አስበህ እንደዚህ በማለት በጣም ደስ ብሎኛል እና አመሰግናለሁ። እኔ ራሴ
Thank you ስለመጣ አመሰግናለሁ። እሺ አቤል።